ውድ የፈታ ቤተሰቦች፣ የከበረ ሰላምታችን በያላችሁበት ይድረሳችሁ። ዕለተ ሰኞ የረፋድ መረጃዎችን እነሆ ብለናል። እንደተለመደው መረጃውን በቅድሚያ በማስተዋወቅ እንጀምር። የፋኖና የህወሓት ኃይሎች ከከባድ የሞርታር መሳሪያ ጥቃት ጋር ተያይዞ ክስ ተሰምቶባቸዋል። ክሱ የቀረበው በመንግስት በኩል ነው። መረጃውን እናደርሳለን። የኢትዮጵያ መንግስት ከጀመረው በኋላ ከበድ ባለ ፖለቲካዊ ውጥረትና የተለያዩ ዓለም አቀፍ ጫናዎች ጋር በተያያዘ ጫፍ ሳያደርሰው የቀረውን ጉዳይ ፕሬዚዳንት ዶናልድ ትራምፕ ሊቋጩት መሆኑን የሚያመለክት መረጃ ወጥቷል። ምንና በምን ጉዳይ የሚለውን በተመለከተ በጥንቅራችን የተያዘ ነው። ዘርዘር ብሎ ይደርሳችኋል። በዛሬው ዕለት ጠቅላይ ሚኒስትር አብይ አህመድ ጭምር የሚገኙበት ከበድ ያለ ፊርማ የሚኖር መሆኑን መረጃዎች እያመለከቱ ነው። የትና በምን ጉዳይ የሚለውን ከያዝናቸው መረጃዎች መካከል ነው። ዩኒቨርሲቲዎች የመንግስት የፖለቲካ መሳሪያ ሆነዋል ሲሉ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የተናገሩ መሆኑንና ከዚሁ ጋር በተያያዘም ፕሮፌሰሩ ያነሷቸውን ሌሎች ጉዳዮችን ማካተን ይዘናል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ላይ ከኢትዮጵያ በኩል ተቃውሞ ተሰምቷል። ኢሳያስ ላይ ተቃውሞ ያሰሙ ሰልፈኞች በአደባባይ መፈክር ተቃውሟቸውን ገልጸዋል። መረጃው ዝርዝር አለው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በዋሽንግተን ዲሲ ጎዳና ላይ የሚኖሩ ሰዎችን ሊያስወጡ ነው። ፕሬዝዳንቱ ትላንት እሁድ ዕለት በራሳቸው ትሩዝ ሶሻል ማህበራዊ ሚዲያ ገጽ ላይ ባሰፈሩ መልእክት በዋሽንግተን የሚገኙ ቤት አልባዎች በፍጥነት ለቀው መውጣት አለባቸው ብለዋል። ከ600 በላይ ፌዴራል የጸጥታ ኃይሎች በአሜሪካ መዲና ተሰማርተዋል። ትራምፕ ዋሽንግተን ዲሲ ላይ የከፈቱትን ዘመቻ የተመለከተ ዘገባ ይዘናል። ኤርትራውያኑ ከሞት ተርፈዋል። ክስተቱ አስደንጋጭ በሚል እያነጋገረም ይገኛል። አጠር ያለ መረጃ እናደርሳለን። ቱርክ በሌላ ዙር አስፈሪ የመሬት ርዕደት ተመታለች። ከ3 ዓመት በፊት ሀገሪቷን ካተራመሰው የመሬት ርዕደት ወዲህ ይሄኛው ከፍተኛ ነው ተብሏል። በሬክተር ስኬል 6.1 የተመዘገበው ርዕደ መሬቱ ከደርዘን በላይ ህንፃዎችን አፍርሷል። አጠር ያለ ዘገባ አያይዘናል። እስከ ፍጻሜው አብራችሁን ቆዩ። የምንለቃቸው ዕለታዊ ትኩስ ዜናዎች እንዲደርሷችሁ like፣ share፣ subscribe ማድረግ እንዳትረሱ። ፒያሳ ላይ G+5 የገበያ ማዕከል ከ3.9 ሚሊዮን አጠቃላይ ክፍያ ጀምሮ መሸጥ ጀመር። Ground floor በ7 ሚሊዮን ብር አጠቃላይ ክፍያና በ2.8 ሚሊዮን ቅድመ ክፍያ፣ አንደኛ floor ላይ በ5.5 ሚሊዮን አጠቃላይ ክፍያና በ2 ሚሊዮን ቅድመ ክፍያ፣ ሁለተኛ floor ከ1.5 ሚሊዮን ቅድመ ክፍያ ጀምሮ፣ ሶስተኛ floor ላይ በ4.2 ሚሊዮን ጠቅላላ ክፍያና በ1.2 ሚሊዮን ቅድመ ክፍያ፣ አራተኛና አምስተኛ floor በ3.9 ሚሊዮን አጠቃላይ ክፍያና በ900 ሺህ ቅድመ ክፍያ እየሸጥን እንገኛለን። የመኖሪያ አፓርትመንቶችን ለምትፈልጉም የተለያዩ አማራጮች አሉ። ስልክ 0943029648፣ 0951297271። ቴምር ፕሮፐርቲስ። የፋኖና ህወሓት የሞርታር ጥቃት ክስ። የፋኖና የህወሓት ኃይሎች ከከባድ የሞርታር መሳሪያ ጥቃት ጋር ተያይዞ ክስ ተሰምቶባቸዋል። ክሱ የቀረበው በመንግስት በኩል ነው። ይኸው ክስ የቀረበው በሰሜን ወሎ ራያ ቆቦ የተሰነዘረን ከባድ ጥቃት ተከትሎ ነው። በዚሁ ጥቃት የሰው ህይወት ማለፉ የተገለጸ ሲሆን የአማራ ክልል መንግስት ጥቃቱን የፋኖ ኃይሎች በህወሓት ጦር ድጋፍ ፈጽሞታል ሲል ክሱን አሰምቷል። ጥቃቱ የተፈጸመበት ሞርታር መሳሪያ ከህወሓት ኃይሎች የተገኘ መሆኑን የገለጸው የአማራ ክልል ሰሜን ወሎ ኮሚኒኬሽን ቢሮ መግለጫ በቆቦ ከተማ የሁለት ልጅ እናት የሆነችው ወይዘሮ ቅመም አዳን የተባለችን እናት በዚሁ ጥቃት ተገድለዋል ብሏል። ጥቃቱ አርብ ሌሊት 9 ሰዓት ላይ የተሰነዘረ ነው ሲል መግለጫው ገልጿል። የሞርታር ጥቃቱ 04 ቀበሌ ኩቢ ድጋጋ መንደር ላይ ማረፉን ይኸው መግለጫ አመልክቷል። በዚሁ የጥቃት መረጃ ዙሪያ ክሱ የቀረበባቸው ህወሓትም ሆነ የፋኖ ኃይሎች እስካሁን ባለው ሁኔታ ያሉት ነገር የለም። በተመሳሳይ ከዚህ ቀደም በህወሓት ጀነራሉ ላይ መሰል ክስ ከመንግስት በኩል መቅረቡ አይዘነጋም። ከወራት በፊት በፋኖ ኃይሎች በኩል ዘመቻ አንድነት በሚል የተካሄደውን ውጊያ ተከትሎ መከላከያ ሰራዊት በትግራዩ ጀነራል ምግበ ኃይለ ላይ ክስ ማሰማቱ ይታወሳል። ብርጋዴር ጀነራል ምግበ ኃይለና ከእሳቸው ጋር በመሆን የፋኖ ኃይሎችን የሰሞኑን ዘመቻ አንድነት አቀነባብረዋል የተባሉ ስማቸው ያልተጠቀሰ ሌሎች ወታደራዊ አመራሮች በምን መልኩ ከፋኖ ጋር ሊጣመሩ ቻሉ የሚለው ጉዳይ መነጋገሪያ አጀንዳ እንደነበር አይዘነጋም። ጀነራል ምግበ በ2 ዓመታት የትግራይ ጦርነት ከህወሓት አንጻር የትግራይ መከላከያ ሰራዊት ወይም TDF የተባለውን ኃይል መርተው ሲያዋጉ ከነበሩት የትግራይ ወታደራዊ አመራሮች መካከል አንዱ ናቸው። በወቅቱ የፋኖ ኃይሎች እንዲሁም ጀነራሉን ክሱን ማስተባበላቸው ተዘግቧል። የአማራ ክልል ውጊያ 2 ዓመታትን ተሻግሯል። የፌዴራል መንግስት የክልል ልዩ ኃይሎች እንዲበተኑና ወደ ፖሊስ ወይም ወደ መከላከያ እንዲቀላቀሉ እንዲሁም የፋኖ አባላት ትጥቅ እንዲፈቱ ሲወስን ተቃውሞና ግጭቱ ጀምሯል። በቀጣይ መረጃችን ዛሬ ጠቅላይ የሚገኙበት ከባድ ፊርማ። በዛሬው ዕለት ጠቅላይ ሚኒስትር አብይ አህመድ ይገኙበታል ተብሎ የሚጠበቅ ከባድ የፊርማ ስነ ስርዓት ይካሄዳል። የፊርማው ስነ ስርዓት የሚከናወነው በአዲስ አበባ ስካይላይት ሆቴል መሆኑን የወጣው መረጃ አመልክቷል።
በዚሁ ከበድ ካለው የፊርማ ስነ ስርዓት ጋር በተያያዘም የገንዘብ ሚኒስትሩ አህመድ ሽዴ እንደዚሁም የአፍሪካ ልማት ባንክ ፕሬዝዳንት ኪንዋሚ አዲሲና የሚገኙበት መሆኑ ታውቋል። ፊርማው በአፍሪካ ግዙፍ ነው የተባለውንና በቢሾፍቱ ደብረ ዘይት ለሚገነባው የ10 ቢሊዮን ዶላር ኤርፖርት የገንዘብ ማፈላለግ ሂደት ጋር የተያያዘ ነው። ከዚሁ ከሚያስፈልገው ገንዘብ ውስጥ አፍሪካ ልማት ባንክ ወደ 7.8 ቢሊዮን ዶላር የሚሆን ብድር ማፈላለግ ይጠበቅበታል። ፊርማውን ተከትሎ ባንኩ ይህንን ያህል ገንዘብ ከየትና በምን መልኩ ሊያፈላልግ ይችላል የሚለው ጉዳይ በሂደት የሚታይ ይሆናል። ይኸው በአፍሪካ ግዙፍ ነው የተባለው በቢሾፍቱ አቡሴራ በተባለ ቦታ የሚገነባው ኤርፖርት የመጀመሪያው ደረጃ ማስጀመሪያ ስራ በዚሁ የፈረንጆች 2025 የሚጀመር መሆኑ የታወቀ ሲሆን፣ ይህንኑ ግዙፍ ኤርፖርቱን ለማጠናቀቅ የታቀደው በ4 ዓመታት ጊዜ ውስጥ ማለትም በአውሮፓውያኑ አቆጣጠር በ2029 ነው። ይኸው ግዙፍ ኤርፖርት ግንባታው ሙሉ በሙሉ ሲጠናቀቅም በዓመት 100 ሚሊዮን ተጓዦችን የሚያስተናግድ መሆኑንም እየወጡ ያሉት መረጃዎች እያመለከቱ ነው። የአዲስ አበባ ቦሌ ኤርፖርት የማስተናገድ አቅሙ በየጊዜው እየተሻሻለ ሄዶ በአሁኑ ሰዓት ዓመታዊ የማስተናገድ አቅሙ 22 ሚሊዮን ተጓዦች ላይ የደረሰ ሲሆን፣ ከዚህ በላይ መስፋት እንደማይችልም በመረጋገጡ የአዲስ ኤርፖርት ግንባታን ለማካሄድ ዓመታትን የፈጀ ጥናት ሲካሄድም ቆይቷል። ይኸው አሁን የሚገነባው ኤርፖርት በአፍሪካ ግዙፉ ሲሆን ከቦሌ ዓለም አቀፍ ዓመታዊ መንገደኞችን የማስተናገድ አቅም አንጻር ከ4 እጥፍ በላይ አቅም ያለው ነው ይታያል። በዛሬውም የፊርማ ስነ ስርዓት መሰረት የአፍሪካ ልማት ባንክ ለግንባታው ከሚያስፈልገው 10 ቢሊዮን ዶላር ውስጥ 7.8 ቢሊዮን ዶላር የሚሆነውን ፈጠን ብሎ ማፈላለግ ይጠበቅበታል። በዚሁ የቢሊዮን ዶላሮች ፊርማ ላይ ጠቅላይ ሚኒስትር አብይ አህመድ ይገኛሉ ተብሎ የሚጠበቅ መሆኑን መረጃዎች አመልክተዋል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰውም በዚሁ ፊርማ አንዱ የፊርማ ስነ ስርዓቱ አካል ናቸው። በቀጣይ መረጃ የኢትዮጵያ መንግስት ጀምሮ ያቆመውን ትራምፕ ሊጨርሱት ነው። በኢትዮ ሶማሊያ ቀጠናዊ ፖለቲካ ውጥረት ውስጥ ማዕከል የነበረችው ሶማሊላንድ ሀገር ነሽ፣ በሀገርነትሽ እናውቅሻለን የሚለው ጫፍ ላይ እየደረሰች መሆኑን የሚያመለክቱ መረጃዎች እየወጡ ነው። ከዚህ ቀደም የኢትዮጵያ መንግስት ጀምሮት የነበረ ቢሆንም ጫናውና ውጥረቱ በማየሉ ክፍት አድርጎ እንደተወው ይገኛል። የሶማሊላንዱ ፕሬዝዳንት ወደ ዋሽንግተን ሊያመሩ ነው። ከዚሁ ጋር በተያያዘም የዚሁ የሶማሊላንድ በሀገርነት የማወቅ ጫፍ ላይ እንደደረሰች መሆኗ የሚነገርላት ሀገር የፕላኔታችን ሀያሏ ሀገር አሜሪካ ናት። ሶማሊላንድ በአሜሪካ በኩል ሀገራዊ እውቅናን ለማግኘት የፕሬዝዳንት ትራምፕ የስልጣን ዘመን ሊያልፈኝ አይገባም በማለት ወጥራ ይዛለች። ሶማሊላንድ ራሷን ከሶማሌ ገንጥላ ከ30 ዓመታት በላይ ራሷን በራሷ የምታስተዳድር ራስ ገዝ ስትሆን የትኛውም የዓለማችን ሀገር ሀገር ነሽ ብሎ እውቅና አልሰጣትም። የኢትዮጵያ መንግስት ከአንድ ዓመት በፊት ከራስ ገዟ ጋር በፈረመው የመግባቢያ ስምምነት እውቅና ለመስጠት እንቅስቃሴዎችን ጀምሮ የነበረ ሲሆን፣ ይሁንና ሶማሌላንድ የሉዓላዊ ግዛት አካል ናት ከምትለው ሶማሊያ ጋር ውጥረት ውስጥ በመገባቱ በኢትዮጵያ መንግስት በኩል ነገሩን ያዝ ማድረግ የተመረጠ ሆኖ ታይቷል። ባለፈው ጥር ወር ፕሬዝዳንት ትራምፕ ወደ ስልጣን መመለሳቸውን ተከትሎ ሶማሌላንድ የምችለውን ሁሉ ላድርግ ብቻ እውቅና ይሰጠኝ በማለት በተማጽኖ ላይ ትገኛለች። በአሁኑ ሰዓቱም የሶማሌላንድ ፕሬዝዳንት አብዲራሂም መሐመድ አብዱላሂ ወደ ዋሽንግተን ሊያመሩ መሆኑን የሚያመለክቱ መረጃዎች በመውጣት ላይ ናቸው። ዴይሊ ሮ ታይምስ ባሰራጨው ዘገባ እንዳመለከተው ከሆነ ፕሬዝዳንቱ በዚሁ የዋሽንግተን ጉዟቸው የሶማሌላንድን የአሜሪካ ሀገራዊ እውቅናን መሰረት ጥለው ይመለሳሉ። ይህ ከሆነ በርካታ ሀገራት የአሜሪካን እውቅና ተከትለው ለሶማሌላንድ ሀገራዊ እውቅናን የሚሰጡ በመሆናቸው በአፍሪካው ቀንድ አዲስ ሀገር የመፈጠር ጉዳይ እውን ይሆናል ማለት ነው። በቀጣይ ርዕሳችን ትራምፕ ዋሽንግተን ላይ ዘመቱ። ዲሲን ከጎዳና ሰዎችና ከወንጀለኞች የማጽዳት ዘመቻ አስጀምረዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በዋሽንግተን ዲሲ ጎዳና ላይ የሚኖሩ ሰዎችን ሊያስወጡ ነው። ፕሬዝዳንቱ ትላንት እሁድ ዕለት በራሳቸው ትሩዝ ሶሻል ማህበራዊ ሚዲያ ገጽ ላይ ባሰፈሩ መልእክት በዋሽንግተን የሚገኙ ቤት አልባዎች በፍጥነት ለቀው መውጣት አለባቸው ብለዋል። የሚያርፉበት ቦታ እንሰጣቸዋለን፣ ግን ከዋና ከተማው በእጅጉ የራቀ መሆን አለበት ሲሉም ገልጸዋል። ወንጀለኞች ግን የትም አትሄዱም፣ የሚገባችሁ ስፍራ እስር ቤት እናስገባችኋለን ብለዋል። ትራምፕ ያስተዳደራቸው የቀድሞ አንድ ሰራተኛ ባለፈው ሳምንት በወጣት ጥፋተኞች ከፍተኛ ድብደባ ከተፈጸመበት ወዲህ በዋሽንግተን ወንጀል ተበራክቷል፣ የከተማ አስተዳደር ሕግ ሊያስከብር አልቻለም ሲሉ በተደጋጋሚ ሲተቹ ተሰምተዋል። የትራምፕ አማካሪና የነጩ ቤተ መንግስት ምክትል ኃላፊ ስቴፈን ሚለር የአሜሪካ ዋና ከተማ ዋሽንግተን ዲሲን የወንጀል ደረጃ ከባግዳድና ከአንዳንድ የኢትዮጵያ አካባቢዎች የከፋ ነው ማለታቸው ይታወሳል። ትራምፕ የከተማ አስተዳደር ሕግ ማስከበር አልቻለም ሲሉ ከተማዋ በፌዴራል ጸጥታ ኃይል ቁጥጥር ስር እንድትሆን አደርጋለሁ ብለዋል። በዲሲ አሁን ላይ ቱሪስት መዳረሻ በሆኑ ስፍራዎች የፌዴራል ኃይሎች ለጥበቃ መሰማራታቸው ይነገራል። የፕሬዝዳንት ትራምፕ ቤት አልባዎችን ከመዲናዋ የማስወጣት ልጠፋን ተከትሎ የፌዴራል ኃይሎች በዲሲ ምሽቱን በብዛት ቅኝት ሲያደርጉ ተስተውለዋል። የፌዴራል ምርመራ ቢሮ ኤፍቢአይ ኤጀንቶችና ሌሎች የአሜሪካ ሕግ አስከባሪ ተቋማት ኤጀንቶች በከተማዋ ተሰማርተዋል። ለዚህ ዘመቻ ሲባል በትንሹ 120 የኤፍቢአይ ኤጀንቶች ከሌላ ስፍራ ወደ ዋሽንግተን ዲሲ መዛወራቸውን የተነገረው።
ቅዳሜ ምሽት ደግሞ 450 የሚደርሱ የፌዴራል የጸጥታ አካላት መሰማራታቸውን የዋይት ሀውስ ባለስልጣናት ለሚዲያ ተናግረው ነበር። ትራምፕ መንግስታቸው በዲሲ ወንጀለኞችን ኢላማ ያደረገ ዘመቻ እንደሚከፍት የገለጹ ሲሆን ተዘጋጁ፣ መለሳለስ አያስፈልግም፣ ዋና ከተማችንን እናስመልሳለን ሲሉም ድንኳኖችና ቆሻሻዎችን ከሚያሳዩ ምስሎች አያይዘው መልእክታቸውን አድርሰዋል። ዛሬ ላይ ዋሽንግተን ዲሲን የተመለከተ ጋዜጣዊ መግለጫም እንደሚወጣ ትራምፕ ጠቁመዋል። የከተማዋ ከንቲባ ዴሞክራቷ ሙሪኤል ቦሰር ግን የትራምፕን እርምጃ ተቃውመዋል። በዲሲ ወንጀል መጨመር እያጋጠመን አይደለም ሲሉ አስተባብለዋል። ዋሽንግተን ዲሲ እንዳውም ከባለፉት በርካታ ዓመታት ወዲህ ዝቅተኛ የሚባለውን የወንጀል መጠን የምትገኝ መሆኗን አስታውቀዋል። ትራምፕና አስተዳደራቸው በዋሽንግተን ዲሲ ላይ እርምጃቸውን ጠንከር ያደረጉት የ19 ዓመቱ የቀድሞ የመንግስት ቅልጥፍና ቢሮ ዶጅ ሰራተኛ በዋሽንግተን ዲሲ የመኪና ስርቆት ሙከራ ከተፈጸመበትና ከተደበደበ በኋላ ነው። ወደ ቀጣይ መረጃ ስናልፍ ዩኒቨርሲቲዎች የመንግስት የፖለቲካ መሳሪያ ሆነዋል። የትምህርት ሚኒስትሩ ዩኒቨርሲቲዎች ብቁ ተማሪ ከማውጣት፣ ጥናት ከማካሄድ፣ የምርምር ስራዎችን ከማድረግ ይልቅ የመንግስት የፖለቲካ መሳሪያ ሆነው በማገልገል ላይ ናቸው ሲሉ የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ ተናግረዋል። ፕሮፌሰሩ ይህን ያሉት በጎንደር ቆይታቸው መሆኑን የሪፖርተር ዘገባ አመልክቷል። በጎንደር ዩኒቨርሲቲ በተካሄደው የኢትዮጵያ ከፍተኛ የትምህርት ተቋማት የለውጥ ምክር ቤት ጉባኤ ማጠቃለያ ፕሮግራም ማብራሪያ የሰጡት የትምህርት ሚኒስትሩ ዩኒቨርሲቲዎች ብቃት ያላቸው ምሁራንና ተማሪዎችን ከመፍጠርና ህብረተሰቡን ተጠቃሚ የሚያደርጉ የምርምር ስራዎችን ከማከናወን ይልቅ የፖለቲካ መድረኮች ሆነዋል ሲሉም የተናገሩ መሆኑን የታወቀው። ህብረተሰቡ ጥሩ ፖለቲከኛ እንዲኖሩት እንደሚፈልግ ሁሉ ለሀገራቸው የሚቆረቆሩና አርቆ የሚያስቡ ምሁራንንም ይሻል። ከዩኒቨርሲቲዎች የምንጠብቀውም ይህንኑ ነው ያሉት ፕሮፌሰሩ እዚህ ሀገር ዩኒቨርሲቲዎች ሙስና የሚሰራባቸውና ሙስና የሚነገርባቸው ሆነዋል። በሚዲያ አካባቢዎችና በህብረተሰቡ ዘንድ ከኦዲት ሪፖርት ጋር በተያያዘ የዩኒቨርሲቲዎች ስም በስርቆት የሚነሳ ነው ሲሉም የተናገሩ መሆኑን ይኸው የሪፖርተር ዘገባ አመልክቷል። አሁን ላይ ዩኒቨርሲቲዎች እየታወቁና እየተለኩ የሚገኙት ከተልኳቸውና ከተቋቋሙለት ዓላማ ውጭ በሚሰሩ ስራ ነው። ይህ ደግሞ የዩኒቨርሲቲ አመራሮችና ምሁራንን የሚጎዳ ሀገርንና ህዝብንም ለሌላ ችግር የሚዳርግ ነው ሲሉም ተናግረዋል ተብሏል። በቀጣይ መረጃ ኢሳያስ ላይ የተሰማው ተቃውሞ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ላይ ከኢትዮጵያ በኩል ተቃውሞ ተሰምቷል። ኢሳያስ ላይ ተቃውሞ ያሰሙ ሰልፈኞች በአደባባይ መፈክር ተቃውሟቸውን ገልጸዋል። ሰልፉ በአፋር ክልል አሳይታ መካሄዱ ነው የተገለጸው። የኤርትራ መንግስት እያደረሰብን ያለውን የሰብአዊ መብት ጥሰት ያቁም ሲሉ ሰልፈኞች ድምጻቸውን አሰምተዋል። በሰልፉ በቀይ ባህር አፋር ህዝብ ላይ እየተፈጸመ ያለው ዘር ማጥፋት ይቁም፣ በሴቶች እናቶችና ህጻናት ላይ እየተፈጸሙ ያሉ ጾታዊ ጥቃቶች ይቁሙ፣ የቀይ ባህር አፋር ህዝብን ማሳደድና ማፈናቀል ይብቃ የሚሉ መፈክሮች ተሰምተዋል። በተጨማሪም የአፍሪካ ሰብአዊ መብቶች ኮሚሽን በቀይ ባህር አፋር ህዝብ ላይ በኤርትራ መንግስት የደረሰውን ጅምላ ግድያና እስር እንዲሁም የሰብአዊ መብት ጥሰቶች በተመለከተ በቀይ ባህር አፋር ዴሞክራሲያዊ ድርጅት በኩል ያቀረብነውን ባለ 120 ገጽ የቅሬታ ሰነድ ተመልክቶ እውቅና ይስጠው፣ ዓለም አቀፉ ማህበረሰብ ድምጻችንን ይስማ የሚሉ ድምጾች ተስተጋብተዋል። በኢትዮጵያ ብቻ ከ60 ሺህ በላይ የተመዘገቡና ከ40 ሺህ በላይ ያልተመዘገቡ የቀይ ባህር አፋር ስደተኞች እንደሚገኙ የቀይ ባህር አፋር ዴሞክራሲያዊ ድርጅት ይገልጻል። የኢሳያስ አስተዳደርን ከስልጣን ለማንሳት የውጊያ አማራጮችን ጭምር እንደሚጠቀም የገለጸው የኤርትራው ተቃዋሚ የቀይ ባህር አፋር ጉባኤ በኤርትራ ሰብአዊ ጥሰቶችና ጭቆናዎች የፕሬዝዳንት ኢሳያስ አፈወርቂን አስተዳደር ይከሳል። ቀይ ባህር አፋር ከቀናት በፊት በአፋር ክልል ባደረገው አስቸኳይ ድርጅታዊ ስብሰባ ሰፊ የአፍሪካ ቀንድ የጸጥታና መረጋጋት አደጋ እየተባባሰ መምጣቱን ተከትሎ የኤርትራ መንግስት በአገሪቱ በሚገኘው የአፋር ህዝብ ላይ ይደርሳል ባለው አፈናና እልባቱ ላይ መምከሩን አስታውቋል። የኤርትራን መንግስት ለመጣል ከሚንቀሳቀሱ ድርጅቶች አንዱ የሆነው የኤርትራ አፋር ብሔራዊ ጉባኤ ኢትዮጵያ ውስጥ ሆኖ የትጥቅ ትግል ለማድረግ በዝግጅት ላይ መሆኑን መግለጹ ይታወቃል። አፋር ክልል ሰመራ ከተማ ውስጥ ጽሕፈት ቤት መክፈታቸውንና አዲስ አበባ ላይም ለመክፈት በዝግጅት ላይ እንደሚገኙ ጉባኤው የገለጸ ሲሆን ከዚህ ቀደም በአውሮፓ የሚያደርገውን ተቃውሞ ወደ አፍሪካ ቀንድ በማምጣት በትልቅ ትግል ጭምር ፕሬዝዳንት ኢሳያስ አፈወርቂ መራሹን አስተዳደር ከስልጣን ለማንሳት ትግል ለመጀመር መዘጋጀቱን መግለጹ ተዘግቧል። ወደ ቀጣይ መረጃ ስናልፍ ከሞት የተረፉት ኤርትራውያን። ኤርትራውያኑ ከሞት ተርፈዋል። ክስተቱ አስደንጋጭ በሚል እያነጋገረም ይገኛል። በማቀዝቀዣ መኪና ውስጥ ተደብቀው እንግሊዝ ለመግባት የሞከረው 15 ኤርትራውያን ለሕይወታቸው በሚያሰጋ ሁኔታ ውስጥ ሆነው መገኘታቸውን ዶቼቬሌ በዘገባው አመልክቷል። ይህ መኪና ቀዝቃዛ አትክልቶችን ጭኖ ከሰሜናዊ ፈረንሳይ ትላንት ተነስቶ ወደ እንግሊዝ እየተጓዘ ነበር። በጉዞ መሃል ላይ ግን የሰዎችን ጩኸት፣ የድረሱልኝ ለቅሶ በመስማቱ መኪናውን ለማቆም ተገዷል። ከዚያም ጉዳዩን ለፖሊስ አሳውቆ የመኪናው ማቀዝቀዣ ጭነት ሲከፈት 15 ኤርትራውያን ሊገኙ መቻላቸውን የተዘገበው። ከእነዚህ መካከል አራቱ ለከፍተኛ የጤና ችግር በመዳረጋቸው ወደ ሆስፒታል መወሰዳቸውን የጠቀሰው ዘገባው በውስጡ ከነበሩት መካከል አራቱ ሕፃናት መሆናቸውን አስረድቷል። ሕፃናቱ ለአንድ የልጆች ማሳደጊያ እንደተሰጡም አስታውቋል። የከተማው ፖሊስ እንደገለጸው ከእነዚህ ኤርትራውያን መካከል አብዛኞቹ ፈረንሳይን ለቀው እንዲወጡ የተባሉ ናቸው። ከሁኔታቸው አኳያ በማቀዝቀዣ ውስጥ ተጨማሪ ሰዓታትን ቢቆዩ ለሕይወታቸው አስጊ ሁኔታ ሊፈጠር ይችል እንደነበር ፖሊስ ጨምሮ አስረድቷል። የቀዘቀዙ አትክልቶች በማጓጓዝ ላይ የነበረው ሞሮኮዊ አሽከርካሪ ምርመራ እየተደረገበት እንዳልሆነ ክርስቲያን ቬዴላጎ ገልጸዋል። በሰሜናዊ ፈረንሳይ ወደቦች ጥብቅ ቁጥጥር የሚደረግ ቢሆንም ስደተኞች ወደ ብሪታንያ የሚያመሩ ተሽከርካሪዎችን ለመሳፈር ይሞክራሉ። ይሁንና በስደተኞች ዘንድ ተመራጩ መንገድ በትናንሽ ጀልባዎች ባህር አቋርጦ ከፈረንሳይ ወደ ብሪታንያ መግባት ነው። ካለፈው ጥር ወዲህ ከ25,000 በላይ ሰዎች ባህር አቋርጠው ወደ ዩናይትድ ኪንግደም ገብተዋል። በፈረንሳይ ሀገር ውስጥ ጉዳይ ሚኒስቴር መረጃ መሰረት የእንግሊዝ ቻናል ተብሎ የሚጠራውን ባህር ለማቋረጥ ሲሞክሩ ባለፉት 8 ገደማ ወራት ብቻ 18 ሰዎች ሕይወታቸውን አጥተዋል። በመጨረሻም በርካታ ህንፃዎችን የናደው የቱርክ መሬት መንቀጥቀጥ። ቱርክ በሌላ ዙር አስፈሪ የመሬት ርዕደት ተመታለች። ከ3 ዓመት በፊት ሀገሪቷን ካተራመሰ የመሬት ርዕደት ወዲህ ይሄኛው ከፍተኛ ነው ተብሏል። በሬክተር ስኬል 6.1 የተመዘገበው ርዕደቱ በቱርክ ሰሜናዊ ምዕራብ ግዛት ነው የተፈጠረው። ትላንት እሁድ ባሊሴር በሚሰኘው የቱርክ ግዛት የተፈጠረው መንቀጥቀጥ ከደርዘን በላይ ህንፃዎችን ሲያፈራርስ ከ30 በላይ ሰዎች ላይ ከፍተኛ ጉዳት ሲደርስ አንድ ሰው በርዕደቱ የተነሳ ሕይወቱ አልፏል። የመሬት ርዕደቱ የተፈጠረው ንዝረት በ200 ኪሎ ሜትሮች ውስጥ የተሰማም ነበር። ከኢስታንቡል ወደ ሰሜን ርቃ የምትገኘውና 16 ሚሊዮን ህዝብ ያለባት ሲንዲርጊ ከተማ የመሬት መንቀጥቀጡ ማዕከል ነበረች። የቱርክ የአደጋ ማኔጅመንት ኤጀንሲ ከመሬት መንቀጥቀጡ በኋላ በርካታ ዙር ንዝረቶች መፈጠራቸውን ገልጿል። ኤጀንሲው የቱርክ ዜጎች በርዕደቱ የፈረሱ ህንፃዎች ውስጥ እንዳይገቡ አስጠንቅቋል። የቱርክ ፕሬዝዳንት ኤርዶጋን በኤክስ ማህበራዊ ሚዲያ ገጻቸው መልእክት ያሰፈሩ ሲሆን ፈጣሪ ሀገራችንን ከማንኛውም አይነት አደጋ ይጠብቅ ሲሉ ጽፈዋል። ቱርክ ዕድሏ ሆኖ ለመሬት መንቀጥቀጥ የሚያጋልጥ የምድር ስር ወለል ላይ የተቀመጠች ሀገር ናት። በተደጋጋሚ ከበድ ያሉ መንቀጥቀጦች ሲከሰቱም ይታያሉ። እንደ አውሮፓ አቆጣጠር በ2023 የተፈጠረውን የሚያህል ግን የለም። በሬክተር ስኬል 7.8 የተመዘገበበት ርዕደቱ ከ53,000 በላይ ሰዎችን ለሞት የዳረገ ነበር። በሺዎች የሚቆጠሩ ህንፃዎች መኖሪያዎችንም ያፈራረሰ ነበር።
ቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።